ሰላም ጤና ይስጥልን ክቡራንና ክቡራን ተመልካቾቻችን፣ ይህ በአዲስ ሚዲያ ኔትወርክና በአዲስ አበባ ፍትህ ቢሮ በጋራ እየተዘጋጀ የሚቀርበው የህግ ጉዳይ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በፌዴራል ደረጃ እንዲሁም ደግሞ በአዲስ አበባ ከተማ የሚወጡ አዋጆችን፣ መመሪያዎችንና ደንቦችን ከባለሙያዎች ጋር ቆይታ እያደረግን ወደ እናንተ የምናደርስበት ነው። የዛሬው ፕሮግራማችን ሀብትን ያለማሳወቅና ያለማስመዝገብ የሚያስከትለው ውጤት ወይም የወንጀለኝነት ተጠያቂነትን በተመለከተ እዚህ አጠገቤ ከሚገኙት ከአቶ ብስራት ወልደ ገብርኤል ጋር ቆይታ የምናደርግ ይሆናል። የዛሬው ርዕሰ ጉዳያችን በአዋጅ ቁጥር 668/2002 ዓ.ም በወጣው ሀብትን ያለማሳወቅና ያለማስመዝገብ በዚህ አዋጅ ዙሪያ ላይ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
በዋናነት ሀብት ማስመዝገብ የሚጠቅመው አንዱ ግልጽነትና ተጠያቂነትን ለማስፈን ይረዳል። ሁለተኛው ሙስናን ቀድሞ ለመከላከል ወይም አስቀድሞ ለመከላከል ስለሚረዳ የሀብት ምንጭን መመዝገብ አስፈላጊ ያደርገዋል።
አዋጃችን ላይ እንደተቀመጠው በሀብት ምዝገባና ማሳወቅ አዋጅ 668 2002 መሰረት እንዲሁም በእኛም በማቋቋሚያ አዋጃችን በኮሚሽናችን ማቋቋሚያ አዋጅ 75 2014 መሰረት ሀብት የሚያስመዘግቡ አካላት በመንግስት መስሪያ ቤት፣ በመንግስት የልማት ድርጅቶች እንዲሁም በህዝባዊ ድርጅቶች የሚሰሩ ተሿሚዎች፣ የህዝብ ተመራጮች፣ የመንግስት ሰራተኞችና የስራ ኃላፊዎች ናቸው።
ከፍተኛ አመራሩን እንዲሁም በደረጃ ያሉትን መካከለኛ ዳይሬክተር፣ department እና ከፍተኛ አዘጋጆችን ጭምር ወደ 85 አስመዝግበናል ማለት ነው።
እንግዲህ ሀብት ማስመዝገብ በዋናነት ግልጽነትና ተጠያቂነትን ለመፍጠር ነው ያስፈልገው። ከዛ ጋር ተያይዞ ሙስና ለመከላከል ነው። በተጨማሪም ደግሞ የጥቅም ግጭትን ለማስወገድ ለመቆጣጠር ይጠቅማል ማለት ነው።
አዋጁ እንደው ዓላማው ሀብትን የማስመዝገብ ዓላማ ምንድን ነው?
ከ2002 ዓ.ም ጀምሮ ሀብት የማስመዝገብ አዋጅ ወጥቷል። አዋጅ ቁጥር 668 2002 የሚባል ማለት ነው። ስለዚህ ማንኛውም የመንግስት ተሿሚ፣ ማንኛውም የመንግስት ተመራጭ፣ የመንግስት ሰራተኛ ያላቸውን ሀብት እንዲያሳውቁና እንዲያስመዘግቡ በዚህ አዋጅ ላይ ተደንግጎ ይገኛል ማለት ነው። በዚህም መሰረት አዋጁ ለማስፈጸም የፈለጋቸው በዋነኛነት ሶስት ዓላማዎች እንዳሉት ያስመዝግባል። የሀብት ማስመዝገብ ዓላማው ምንድን ነው የሚለውን ነገር ለማሳካት ማለት ነው። የመጀመሪያው በመንግስት አሰራር ላይ ግልጸኝነትንና ተጠያቂነትን ለማስፈን የሚለው ነገር የመጀመሪያውን ብለን እንወስዳለን። ሁለተኛው ደግሞ የመንግስት የስራ ኃላፊነት አለ፣ የግል የስራ ኃላፊነት አለ። ስለዚህ የመንግስት የስራ ኃላፊነትና የጥቅም ግጭት፣ የግል ጥቅም የምንላቸው ነገሮች አሉ። እነዚህ ሳይቀላቀሉ በየራሳቸው መንገድ የሚመሩበትን ሁኔታ ስርዓት በመዘርጋት ሊፈጠር የሚችለውን የጥቅም ግጭት ማስወገድ ነው። ሶስተኛ የምንለው ደግሞ ሙስናና ብልሹ አሰራርን በማስወገድ መልካም አስተዳደርን ማስፈን ነው ብሎ መውሰድ ይቻላል። ስለዚህ እነዚህን ሶስት ነገሮች ለማሳካት ነው በዋነኛነት አዋጅ ቁጥር 668 2002 የወጣው ብለን መውሰድ እንችላለን ማለት ነው።
የሚመዘገበው ሀብትስ ምን አይነት ነው?
ሀብት ማለት ማንኛውም የማይንቀሳቀስ ንብረት ወይም ማንኛውም የሚንቀሳቀስ ንብረት ወይም ደግሞ ግዙፍነት ያለው ወይም የሌለው ንብረት መሆኑን ሲገልጽ የመሬት ይዞታንና ዕዳንም ጭምር። ዕዳም አንዱ ሀብት ነው። ለምሳሌ ሰው ሊበደር ይችላል። ከባንክ ሊበደር ይችላል። ከተለያየ ነገር ከተለያዩ ተቋማት ሊበደር ይችላል። ከግለሰብ ሊበደር ይችላል። ያ ራሱ ሀብት ነው ብለን መውሰድ እንችላለን። እንግዲህ ግዙፍነት ያለውና የሌለው ብለን ስንል አንዱ ሀብት ገንዘብ ነው። ስለዚህ በሚንቀሳቀስ ነገር ውስጥ ሊመደብ ይችላል። በዚህ መሰረት የማይንቀሳቀስ ንብረት የምንላቸው የትኞቹ ናቸው ብለን ስንል መሬት፣ ቤት፣ ህንፃዎች እንዲሁም ከመሬት ጋር የተያያዙ ለምሳሌ እንደ ሰብል ያሉ ሳይታጨዱ ሀብት ነው። መሬት ላይ እስካሉ ጊዜ ድረስ ከመሬት ጋር እስከተገናኙ ድረስ የማይንቀሳቀሱ ሀብት ብለን የምንወስዳቸው ናቸው ማለት ነው። ሁለተኛው ማዕድናት ለምሳሌ ሳይወጡ ከመሬት ውስጥ ሳይወጡ እነሱ ራሳቸው እንደ ሀብት የሚቆጠሩ ናቸው። የማይንቀሳቀስ ንብረት ነው። የሚንቀሳቀሱ ንብረት ደግሞ ብለን ስንል በራሳቸው ኃይል ወይም በሰው ኃይል ወይም በራሳቸው ኃይል ከቦታ ቦታ ሊንቀሳቀሱ የሚችሉ ንብረቶችን ይጠቀልላል ማለት ነው።
ሀብትን የማስመዝገብ ስራ በእነማን ላይ ይፈጸማል?
በሕዝብ ተወካዮች ምክር ቤት የወጣ አዋጅ እንደመሆኑ መጠን በዋነኛነት የሚፈጸመው በፌዴራል መንግስት ደረጃ ነው ማለት ነው። ነገር ግን አዋጁ አንቀጽ 3 ላይ ምን ይላል? የአዲስ አበባ ከተማ አስተዳደርና ድሬዳዋ ከተማ አስተዳደር ላይ ተፈጻሚ እንደሚሆን ይገልጻል ማለት ነው። ለምን? እነዚህ አካላት በፌዴራሉ መንግስት ተጠሪ ናቸው። ለጠቅላይ ሚኒስትሩ ተጠሪ የሆኑ አካላት ናቸው። በአዋጅ ቁጥር 395 2002 መሰረት የተቋቋሙ ናቸው እነዚህ አካላት ማለት ነው። ስለዚህ በዋነኛነት አዋጁ በፌዴራል መንግስት ውስጥ በሚገኙ፣ በአዲስ አበባ ከተማ አስተዳደር ውስጥ በሚገኙና በድሬዳዋ ከተማ አስተዳደር ውስጥ በሚገኙ ተሿሚዎች፣ ተመራጮች እና የመንግስት ሰራተኞች ላይ ተፈጻሚ ይሆናል የሚለውን እንውሰድ። የመንግስት ሰራተኛ ስንል ግን በመንግስት መስሪያ ቤቶችና በመንግስት የልማት ድርጅቶች የመምሪያ ኃላፊነት፣ የዳይሬክተርነት፣ የአገልግሎት ኃላፊነትና ከነዚህ ተመጣጣኝና በላይ ደረጃ ያላቸው ሰራተኞችን ይላል። እነዚህ ሰራተኞች የምንላቸው ለምሳሌ ቡድን መሪዎች፣ እንደዛ እንደዛ ነገሮች ያሉ ሀብታቸውን እንዲያስመዘግቡ ይገደዳሉ ማለት ነው። ሌላ ፈቃድ የመስጠት፣ የመቆጣጠር ወይም ግብር የመሰብሰብ ስራ የሚያከናውኑ እንደ ገቢዎች፣ እንደ ንግድ ጽሕፈት ቤት ያሉ፣ እንደ ግንባታ ፈቃድና ቁጥጥር፣ እንደ መሬት አስተዳደር ያሉ ሰራተኞች ማለት ነው እንዲያስመዘግቡ ግዴታ ይጥልባቸዋል ማለት ነው።
ሀብታቸውን በግልጽ እንዲያስመዘግቡ አንደኛ በስልጠናም ተደግፈው ሰራተኛው ስልጠና ይሰጠዋል ማለት ነው። ከዛ በኋላ ሀብት ካስመዘገቡ በኋላ ያለውን ሀብት ደግሞ እኛ በጥንቃቄ በ document በማስረጃ scan በማድረግ በ hard copy ም ጭምር ለኮሚሽኑ እናስረክባለን። እኛ ጋም ቀሪ ይሆናል ማለት ነው።
የመጀመሪያው የፖለቲካ ሹመኛው ሀብቱን እንዲያስመዘግብ ማድረግ አለብን። የመጀመሪያ ስራችን እሱ ነው መሆን ያለበት። አመራሩ ነው አርአያ ሞዴል መሆን ያለበት። ሁለተኛ ሀብት ማስመዝገብ ያለባቸው የመንግስት ሰራተኞች ሆነው ግን ደግሞ በአንድ ጊዜ ተደራሽ ማድረግ ስለማንችል በየደረጃ ያሉ ዳይሬክተሮች፣ አስተባባሪዎች፣ የቡድን መሪዎች ላይ focus አድርገን እንዲመዘገቡ አድርገናል። 28,939 ሰዎች ሀብታቸውን አስመዝግበዋል። ከዚህ ውስጥ ከ28,939 ውስጥ ከማዕከል እስከ ወረዳ ድረስ ያሉ 5222 የፖለቲካ አመራሮች ሀብታቸውን አስመዝግበዋል። አፈጻጸሙ 99.9% የከተማው የፖለቲካ አመራር አስመዝግቧል።
የሚያስመዘግቡት ንብረት አለ። መዝጋቢው ደግሞ በአዋጁ መሰረት የተሰጠው ስልጣን አለ። እንዴት አድርገው ነው የሚያስመዘግቡት?
የሚያስመዘግበው ሀብት አንድ በራሱ ያለ ነው ብለናል። ሁለተኛ በቤተሰቡ ባለቤትነት ስር ያለን ሀብት የሚያስመዘግባል ብለናል። በስሩ የሚገኙት አሁን የራሱንና የቤተሰቡን የገቢ ምንጮችም የማሳወቅና የማስመዝገብም ግዴታ እንዳለበት በአዋጁ ተደንግጓል። እዚህ ላይ ግን መምጣት አለበት። ለሀብት አስመዝጋቢው ቤተሰብ የምንለው ማን ነው ወይም ደግሞ ቅርብ ዘመድ የምንለው ማን ነው የሚለውን ነገር አዋጁ በግልጽ አስቀምጧል ማለት ነው።
እዚህ ጋ አሁን ቤተሰብ ማን ነው? ዘመድ ማን ነው? በስጋ ዝምድናም አለ። የሌላቸውም ሰዎች ደግሞ በሌላ በሶስተኛ ወገኑ ሀብት ሊኖራቸው ይችላል። ይሄ አዋጅ እንዴት ነው ይሄን የሚመለከተው? እስኪ
ቤተሰብ እና የቅርብ ዘመድ በሚል ከፍሎት እናገኛለን። ቤተሰብ ማለት የሚለው ቃል ምንድን ነው የሚለውን ነገር መጀመሪያ ትርጉሙን ማወቅ ጥሩ ነው። በአዋጁ አንቀጽ 7 ላይ ቤተሰብ ማለት የተሿሚው፣ የተመራጩ ወይም የመንግስት ሰራተኛ የትዳር ጓደኛ አንድ፣ ሁለተኛ በስሩ የሚተዳደሩ እድሜያቸው 18 ዓመት ያልሞላቸው ሁለት፣ ሶስተኛ ጋብቻ ሳይኖር እንደ ባልና ሚስት አብሮ መኖር የሚኖር ሰው። አሁን እዚህ ላይ ለህብረተሰባችን ግልጽ የሚሆነው እላይ የትዳር ጓደኛ ብሏል። ከታች ደግሞ ጋብቻ ሳይኖር እንደ ባልና ሚስት አብሮ የሚኖርን ሰውን ይጠቅሳል። በሁለቱ መካከል ምንድን ነው ብሎ መደናገር ሊኖር ይችላል። እንዳይደናገር ግን የትዳር ጓደኛ የሚለው ጋብቻ የሚፈጸመው በሶስት አይነት መንገድ መሆኑ በተሻሻለው የቤተሰብ ሕግ ላይ ተቀምጧል። ግን በዚህ አዋጅ ውስጥ ደግሞ ሕጉ አንድ እውቅና የሰጠው ትዳር አለ። ማህበረሰቡ እነዚህ ሰዎች ባልና ሚስት ናቸው ብሎ ይቆጥራቸዋል፣ በአይምሮው ውስጥ ማለት ነው። ስለዚህ እነዛም ሰዎች እንዲያስመዘግቡ ያስገድዳል። እዚህ ጋር ግን ቅድምም በስሩ የሚተዳደሩ እድሜያቸው ከ18 በላይ ያልሞላቸውን እንደ ቤተሰብ ይቆጥርና ከ18 ዓመት በላይ የሞላቸውን መሆኑን ግምት ትወስዳለህ። ከ18 ዓመት በላይ የሆኑትን ተወላጆች ብለህ ትወስዳለህ። ሌላው እህቶችን፣ ወንድሞችን እና ሌሎች እስከ ሶስተኛ ደረጃ ያሉ ዘመዶችንም ጭምር ይጠቅሳል ማለት ነው የቅርብ ዘመድ የሚለውን። በዋናነት ግን ሀብት እንዲያስመዘግብ የሚገልጽልህ ቤተሰብ የሚለውን ነው።
በአዋጁ መሰረት የማይመዘገብ ሀብት አለ ወይ?
በልዩ ሁኔታ ግን የሚታይ ሁኔታ አለ። የመጀመሪያው በውርስ የተገኘ ሀብት ሆኖ ነገር ግን ያልተከፋፈለ። ለምሳሌ በውርስ ያልተገኘ ሀብት ብለን ስንገልጽ አሁን በውርስ ሀብት ያገኘው ብቻውን ከሆነ automatically ያስመዘግባል ማለት ነው። ሀብት ወራሽነቱን እንዳረጋገጠ ያስመዘግባል ሀብት። ነገር ግን አንዳንድ ጊዜ ደግሞ ብዙ ቤተሰብ ይሆንና የሚወርሱ ሰዎች ብዙ ይሆናሉ። ስለዚህ ይሄ ሀብት ደግሞ ሳይከፋፈል ይቆያል። ሳይከፋፈል የቆየ ከሆነ ግን በሁሉም ወራሾች ስም ያለ ስለሆነ ብቻውን ገና ሀብቱ የእሱ የትኛው ነው የሚለውን ነገር ስላላረጋገጠ አያስመዘግብም ማለት ነው። ጡረታ የሚገኝ ገቢም በምዝገባ ውስጥ የማይካተቱ ናቸው። አንዳንድ ጊዜ አሁን በጡረታ ይገለሉና ነገር ግን የህዝብ ተመራጭ ሆነው ሊገቡ ይችላሉ። ስለዚህ በጡረታ የሚያገኙት ገቢ ሊያስመዘግቡት አይችሉም። አንዳንድ ጊዜም ጡረታ የወጡ ሰዎችን ደግሞ አይምሯቸውንና ብስለታቸውን መንግስት በሚያጠንበት ጊዜ አስፈላጊ ሆነው ሲገኙት ጡረታ እየበሉ ነገር ግን በመንግስት ስራ ላይ እንዲቆዩ ሊያደርጋቸው ይችላል። ጡረታቸውን እየተቀበሉ አሁን የጡረታ ገንዘባቸው አይመዘገብም ማለት ነው።
ንብረት ለመመዝገብ በአዋጅ ስልጣን የተሰጠው አካል ማን ነው?
ሀብት የመመዝገብ ስልጣን በአዋጁ ለፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ነው የተሰጠው። ነገር ግን ኮሚሽኑ ሁሉም ቦታ ሊደርስ የሚችልባቸው ሁኔታዎች ሰፊ አይደሉም። ሰፊ ስላልሆነ ለየሴክተር መስሪያ ቤቱ የስነ ምግባር መከታተያ ክፍል በሙሉ ወይም በከፊል ውክልና በመስጠት ንብረት እንዲመዘገብ ሊያደርግ ይችላል። በመርህ ደረጃ በዋነኛነት ንብረት የመመዝገብ ስልጣኑ የስነ ምግባርና ጸረ ሙስና ኮሚሽን ነው። በክልልም ደረጃ የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ነው። በአዲስ አበባም ደረጃ በድሬዳዋም ደረጃ እንደዛው ማለት ነው። ነገር ግን ለየመስሪያ ቤቱ፣ ለየሴክተር፣ ለእያንዳንዱ ክፍል ውስጥ የስነ ምግባር መከታተያ ክፍል አለ አይደለ? ያ የስነ ምግባር መከታተያ ክፍል በሙሉ ወይም በከፊል ውክልና ሊሰጠው ይችላል ንብረት እንዲመዘግብ። ይህ በሆነ ጊዜ ግን ውክልና የተሰጠው የስነ ምግባር መከታተያ ክፍል ንብረት የመመዝገብ ስራውን እንዳከናወነ በ30 ቀናት ውስጥ ለስነ ምግባርና ጸረ ሙስና ኮሚሽን አቅርቦ ማጸደቅ አለበት። ይህን ካደረገ በኋላ ደግሞ ኮሚሽኑ ምን ይሆናል? የተመዘገቡ ሀብቶች ሰነድ ጠባቂ ሆኖ ያገለግላል። ከዚህም በተጨማሪ ንብረታቸውን ላስመዘገቡ ሰዎች ደግሞ የምዝገባ ምስክር ወረቀት ይሰጣል ማለት ነው።
የተሳሳተ መረጃ የሚሰጠን ከሆነ ያንን በጥቆማም ወይ ራሳችን በማጣራት ለምን በሚል እንጠይቃለን ማለት ነው። ግልጸኝነት የተፈጠረ መንገድ መሆን አለበት ሲመዘገብ። በውሸት ወይ የሌለውን ሀብት አለኝ ብሎ ማስመዝገብ አይቻልም።
ባወጅነው መሰረት በወቅቱ ሀብታቸውን ያላስመዘገቡ ደግሞ አዋጁ ስለሚደግፈን 668 2002 የፌዴራል የሀብት ምዝገባ አዋጅ ስለሚደግፈን ለአንድ ወር በ1,000 ብር ቅጣት እንዲያስመዘግቡ ስለሚል 189 አመራርና ቡድን ዳይሬክተርና ባለሙያዎች በወቅቱ ሀብታቸውን ባለማስመዝገባቸው ተቀጥተው ለመንግስት 189 ሺህ ብር ገቢ ተደርጎ ሀብታቸውን እንዲመዘገቡ ተደርጓል። እነዚህን ሁለት እድሎች ተጠቅመው ሀብታቸውን ያላስመዘገቡ ወደ 33 አመራሮች፣ ዳይሬክተሮች፣ ቡድን መሪዎች ተለይተዋል። እነዚህ ተለይተው ከፍትህ አካላት ጋር already ተልኮ ምርመራ እየተደረገ ነው፣ አዋጁ ስለሚደግፈን ማለት ነው።
ይጣራል ብዬ ደመደምኩት። አሁን ከተጣራ በኋላ ምን ይሆናል? ሁለት አይነት finding ሊኖር ይችላል። አንዱ በትክክል ያስመዘገበው ጥቆማ መጥቶ ቢጠራ ወይም በሌላ መንገድ ቢጣራ አንዱ ትክክል ይሆናል፣ ያስመዘገበው ሀብት ያለውን ሊሆን ይችላል finding ኡ ማለት ነው። ሌላኛው finding ደግሞ ወይም የተጋነነ በጣም ካለው በጣም አጋኖ ወደፊት አገኛለሁ ብሎ ለመስረቅ አጋኖ ሊያስመዘግብ ይችላል፣ ወይም ደግሞ ሊደብቅ ይችላል ያለውን። ይሄ እንግዲህ ያው ወደ ህግ ነው የሚሄደው።
አሁን ምዝገባዎች እየተካሄዱ ነው በተለያዩ ተቋማት። እነዚያ ምዝገባዎች ሲካሄዱ ሀብቱን ሄዶ ያረጋገጠ ሰው የለም። የሚሰጧቸው ሰርተፍኬት ግን አለ። ይህን ያህል ነው። አሁን ይህን ትክክለኛነቱን እንዴት ነው የሚረጋገጠው?
የስነ ምግባርና ጸረ ሙስና ኮሚሽን አሁን ሀብትን ንብረት የማስመዝገብ የሀብት አስመዝጋቢውን ወይም የተሿሚውን፣ የተመራጩን፣ የመንግስት ሰራተኛውን ተመዝግቦ የተሞልቶ የቀረበለትን መረጃ ትክክለኛነት ማረጋገጥ አለበት ማለት ነው። ማን? የስነ ምግባርና ጸረ ሙስና ኮሚሽን ወይም ደግሞ ውክልና የተሰጠው የስነ ምግባር መከታተያ ክፍል ማለት ነው። ሀብቱ ይህም ብቻ አይደለም የደበቀው አለ ብሎ ጥርጣሬ ሲያድርበት ለመጠርጠር በቂ ምክንያት ሲኖረው ማለት ነው። ሌላው ሀብቱ በትክክል አልተመዘገበም የሚል ጥቆማ ሲመጣለት እከሌ እኮ ሀብት አስመዝግቧል፣ ግን ያስመዘገበው ሀብት ትክክለኛ አይደለም የሚል ጥቆማ ሲመጣለት ማለት ነው። ወይም ደግሞ አንዳንድ ጊዜ በስራ ላይ ያለ ባለስልጣን ወንጀል ፈጽመሃል ተብሎ ሊከሰስ ይችላል። ልክ በተከሰሰ ጊዜ ኮሚሽኑ ሀብት የመመርመር ወይም የሀብት ማስመዝጋቢውን ያስመዘገበው ሀብት ትክክለኛነት የማጣራት ስራ ያከናውናል ማለት ነው። ሀብት ማስመዝገብ የሚገባውን ሀብት ያላስመዘገበ እንደሆነ ምን ይከተለዋል ነው ትልቁ ነገር። አንደኛ በአዋጁ መሰረት ያልተመዘገበ ሀብት ተቃራኒ ማስረጃ ካልቀረበ በስተቀረ በሕግ ምንጩ እንዳልታወቀ ንብረት ተቆጥሮ ይወረሳል። ትልቁ ነገር ማለት ነው። ያላስመዘገበው አካል በወንጀል ሕጉ አንቀጽ 419 መሰረት በወንጀል ይጠየቃል፣ ይከሰሳል። ተከሶም እስከ 5 ዓመት በሚደርስ ጽኑ እስራትና በተጨማሪነት በተደራቢነትም በገንዘብ መቀጮ ሊቀጣ ይችላል። ባለማስመዝገቡ ምክንያት ማለት ነው። ያ ሳያስመዘግብ የቀረው ንብረትም ይወረሳል ማለት ነው።
ይሄ የወጣው አዋጅ 668/2002 ዓ.ም. የወጣ አዋጅ ህጉ የጥቅም ግጭትን ለማስወገድና ለማሳወቅ ምን ይላል?
የጥቅም ግጭት እንዳይፈጠር በግለሰቡ ጥቅምና በመንግስት ጥቅም መካከል ግጭት እንዳይፈጠር መከላከል ነው የአዋጁ ዋነኛ ዓላማ ማለት ነው። ስለዚህ የጥቅም ግጭት ማሳወቅና ማስወገድን በተመለከተ ስንል አሁን በሁለት ከፍለን ማየት እንችላለን ማለት ነው። አንደኛው የጥቅም ግጭት ከመፈጠሩ በፊት ስለሚደረግ ጥንቃቄ፣ በዚህ መሰረት በአዋጁ አንቀጽ 14 ጀምሮ ባሉ ተከታታይ አንቀጾች ላይ የገለጸበት ሁኔታ አለ። አንደኛ ማንኛውም ተሿሚ፣ ተመራጭ ወይም የመንግስት ሰራተኛ የያዘውን መንግስታዊ ኃላፊነት ቦታ የህዝብ ጥቅም ለማስጠበቅ ብቻ መዋል አለበት ነው። የመወሰን ስልጣኑን የሚፈታተን ወይም የጥቅም ግጭት የሚፈጥር የስጦታ መስተንግዶ ቅድም ያልነው ማለት ነው፣ ወይም የጉዞ ግብዣ መቀበል የለበትም ነው። ይሄ መርህ ነው። ምንም የሚያወላዳ አይደለም። መቀበል የለበትም። ተቀብሎ ከተገኘ ግን ማሳወቅ አለበት የሚለውን ነገር ነው። ሌላው በመንግስት የስራ ኃላፊነቱ በራሱ ወይም በቤተሰቡ ወይም በቅርብ ዘመዱ፣ አሁን የቅርብ ዘመድ የሚመጣው እዚህ ጋር ነው። የጥቅም ግጭት መካከል የጥቅም ግጭት ሊያስከትል የሚችል ስራ ሲያጋጥመው በጉዳዩ ላይ ውሳኔ ከመስጠት መቆጠብ አለበት ወይም ደግሞ አስተያየት ከመስጠት መቆጠብ አለበት ማለት ነው። ቅድም አሁን በመንግስት ስራ ኃላፊነቱ ቦታ ላይ ያለ የመንግስት የስራ ኃላፊነቱ ከራሱ ጥቅም ጋራ ወይም ከቤተሰቡ ጥቅም ጋራ ወይም ደግሞ በቅርብ ዘመዱ ጥቅም ጋራ የጥቅም ግጭት የሚያመጣበት ከሆነ በጉዳዩ ላይ ውሳኔ ከመስጠት መቆጠብ።
ይህ 668 አዋጅ 2002 የወጣው አሰራርን ተግባራዊ እንዲያደርጉና በእርስዎ በኩል እንደሚያስተላልፉት መልእክት ምንድን ነው?
በአዋጁ 668/2002 መሰረት የማስመዝገብ ግዴታ የተጣለበት አካል ሀብቱን በአግባቡ የማስመዝገብ ግዴታ እንዳለበት፣ የሚያስመዘግበው አካል ተሿሚ እንበለው፣ ተመራጭ እንበለው፣ የመንግስት ሰራተኛ እንበለው ሀብት እንዲያስመዘግብ እስከተገደደ ጊዜ ድረስ ሀብቱን በአግባቡ ማስመዝገብ ወቅቱን ጠብቆ ቅጣት እንዳይመጣበት፣ እስርም እንዳይመጣበት፣ በወንጀልም እንዳይጠየቅ ማለት ነው። ሌላው ሀብቱን ከማስመዝገብ በተጨማሪ ደግሞ በስራ ኃላፊነቱ የሚመጡ ማናቸውም ነገሮች በጥንቃቄና ህግን በተከተለ በኩል መስራት ነው። ሁለተኛ የስነ ምግባርና ጸረ ሙስና ኮሚሽንም በአዋጁ የሰጠውን ስልጣንና ኃላፊነት በአግባቡ መወጣት፣ ኮሚሽኑ ራሱ መስሪያ ቤቱ ራሱ በአግባቡ መወጣት አለበት ማለት ነው። የመንግስት መስሪያ ቤቶችም ወይም የመንግስት የልማት ድርጅቶችም የአዋጁን ተፈጻሚነት ለማረጋገጥ ተሿሚዎች፣ ተመራጮችና የመንግስት ሰራተኞች ሀብታቸውን በወቅቱ እንዲያስመዘግቡ ሁኔታዎችን ማመቻቸት አለባቸው። ሁኔታዎች አንዳንድ ሰው ሁኔታዎች ከተመቻቹለት ምንም ችግር ላይኖርበት ይችላል። ሁኔታዎች ባልተመቻቹ ጊዜ ነው ባስመዘግብ ባላስመዘግብ ምን ይመጣብኛል የሚለው ነገር የሚመጣ። በኋላ ተጠያቂ ከማድረግ ይልቅ መጀመሪያውኑ ደግሞ ሀብት እንዲያስመዘግቡ የግዴታ የተጣለባቸው ሰዎች በወቅቱ ሀብታቸውን እንዲያስመዘግቡ ከስር ከስር እየተከታተሉ የስነ ምግባር መከታተያ ክፍሉ ምንም የማሳወቅና እንዲያስመዘግቡ የማድረግ ሁኔታ ነው። ያው ከዚህ በተጨማሪም የመንግስት መስሪያ ቤቶች የስነ ምግባር ደንብም በማውጣት መከታተል እንዳለባቸው በአዋጁ የተገለጸ ስለሆነ ይህንን ተግባራዊ ማድረግ ለሁሉም አካላት ይበጃል።
የሀብት ማስመዝገብ ጠቀሜታው አስፈላጊነቱ ግልጽ ስለሆነ ሁሉም ያላስመዘገቡ እዚህ ከተማ ውስጥ ከ160 ሺህ በላይ የመንግስት ሰራተኞች አሉ። በተለይ 2017 ላይ በስፋት ሁሉም ሀብቱን እንዲያስመዘግብ ስለምንፈልግ ያለምንም ውጣ ውረድ ያለምንም እምቢታ ሁሉም አካል ሀብቱን እንዲያስመዘግብ በዚሁ አጋጣሚ መረጃ ለመስጠት ነው።
ተመልካቾቻችን፣ ይህን ፕሮግራም አዘጋጅተን ያቀረብንላችሁ ከአዲስ ሚዲያ ኔትወርክ ከአዲስ አበባ ፍትህ ቢሮ ጋር በጋራ በመሆን ነበረ። የዛሬው ፕሮግራማችን ይህን ይመስል ነበረ። ፕሮግራሙን አዘጋጅ ያቀረብኩላችሁ መላኩ አሻግሬ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት፣ መልካም ሳምንት።